ተወልጄ ያደግኩት አሰላ ነው። አዲስ አበባ አይደለም የተወለድኩት። Dream ኤ የነበረው medical doctor መሆን። ከዛ በኋላ ልክ ሀሳቤን የቀየርኩትኝ 12ኛ ክፍል ማትሪክ ከወሰድኩ በኋላ ምን ተፈጠረ መሰለ፣ ከእናቴ ጋር ገበያ እየሄድኩኝ እናቴ ሰው ሰላም እያለች የሆነ ውስጡ ነጭ box ነገር screen ያለው አየሁኝ ማለት ነው። እና አሰላ።
አሰላ ውስጥ?
So እናቴን ጠየቅኳትኝ፣ ምንድን ነው ያ ነገር ስላት፣ እኔ እንጃ ልጄ፣ እስቲ ወንድምሽን ጠይቂው አለችኝ። So ወንድሜ he's electrical engineering graduate ነው። ከዛ ስመለስ ደወልኩና ጠየቅኩትኝ። ያ ኮምፒውተር ይባላል፣ አወቅኩት ቦታውን። እኔ ጋር ረፍት ስትመጪ አሳይሻለሁ ኮምፒውተር ምን እንደሆነ አለኝ። ከአንድ ሳምንት በኋላ ሄድኩ እሱ ጋር፣ አዲስ አበባ መጣሁ። አሳየኝ ኮምፒውተር ምንድን ነው የሚለውም ማለት ነው። እና በጣም ነው የደነቀኝ። ምክንያቱም እዚህ ጋር keyboard ኡ ላይ A ስጫን screen ኑ ላይ ይወጣል እና የሚያገናኘው ቀጭን ኬብል ነው እና እንዴት ነው የሚሰራው just መጠየቅ ጀመርኩኝ። እንዴት ነው የሚሰራው? ብዙ ነገር ጠየቅኩኝ። ወጣት ነኝ፣ በጣም ልጅ ነኝ። And also ሴት አልተለመደም ቴክኖሎጂ ሴክተር ላይ፣ አሁንም still dominate የተደረገው በወንዶች ነው። ስለዚህ ማመን አልቻሉም፣ መቀበል አልፈለጉም እኔ እንደሰራሁት። አንቺ ነገ ብትሞቺ ማን ነው መጥቶ maintain የሚያደርግልን አሉ። ስለዚህ fail አረገ ማለት ነው፣ መቀጠል አልቻሉም። በጣም ነው የተበሳጨሁት የዛን ቀን፣ ምክንያቱም this is my third product fail እያረኩ ያለሁት። እና I remember ከፒያሳ ነው ቢሮ፣ በእግሬ በቃ በጣም ሲቃ ይዞኝ ነበር የወረድኩትኝ፣ ረጅም walk አርጌ ምናምን። የዛኑ ቀን ነው ከችግር እንነሳ ብዬ ወደ ችግር ገባን። የላዳ ታክሲ ችግር የሁላችንም ችግር ሆኖ ተገኘ ማለት ነው። እኔን የሚያስጨንቀኝ ማታ ማታ አምሽቼ ስወጣ 7 ሰዓት 6 ሰዓት ነበር ከቢሮ የምወጣው። የሚያስጨንቀኝ ላዳ ታክሲ ይዞ ወደ ቤቴ መሄድ በጣም ያስፈራኛል። ብዙ ችግሮች በዛ ጊዜ ይፈጠሩ ስለነበር እና so ይህን ነገር ለምን solve አላረገውም ብዬ ወሰንኩ ማለት ነው። የዛን ቀን ነው ራይድ የተወለደው።
በመጀመሪያ እንግዲህ welcome ወደ ፖድካስታችን። ታላቅ የሚባል ፖድካስት ነው። ታላላቅ ሀሳቦችን ከታላላቅ ሰዎች ጋር የምናቀርብበት ፕሮግራም ነው ማለት ነው። እንግዲህ ይሄንን ፕሮግራም የመጀመሪያ episode ኣችን ላይ እንግዳ አድርገን የጋበዝነው ወይዘሮ ሳምራዊት ፍቅሩ፣ እንግዲህ ዛሬ አብሬያት እንግዲህ ሆኜ ይህንን ፖድካስት በመቅረጽ የራሱ በጣም ደስ ይለኛል። ኢትዮጵያ ውስጥ ካሉ ትላልቅ የቴክኖሎጂ entrepreneur ኦች ከሴቶቹም ከወንዶቹም ቢሆን አፍሪካ ውስጥም ካሉ እንግዲህ ትልቅ የሚባል problem solve አድርገሽ ትላልቅ challenge ኦችን አልፈሽ ነው እዚህ የደረስሽውና ለወጣቱ መልእክት የምናስተላልፍበት ፕሮግራም ይሆናል ብዬ አስባለሁ። በመጀመሪያ እንግዲህ ALX እንዲሁም ሳንድ ቴክኖሎጂስን እንደዚህ አይነት እንግዲህ venue ዎች ሰጥተውን ወጣቶችን አሳትፈን እንደዚህ እንድንቀርጽ ስላገዙን ማመስገን እንፈልጋለን ማለት ነው። እንግዲህ ወይዘሮ ሳምራዊት፣ ፖድካስቱ ላይ ሳምሪ ብዬ ልጥራሽ ወይስ ወይዘሮ ሳምራዊት ብዬ?
ሳምሪ ይሻላል።
በመጀመሪያ ለመጀመሪያ ጊዜ ሊያዩሽ የሚችሉ ሰዎች ራስሽን እንዴት ትገልጫዋለሽ? እስቲ አስተዋውቀሽልን ራስሽን ጀምሪልን።
እሺ፣ ሳምራዊት ፍቅሩ እባላለሁ። የራይድ አንደኛዋ መስራችና ስራ አስፈጻሚ ነኝ። የ computer science graduate ነኝ። ረጅም አመት programming code አድርጌያለሁ፣ ሰርቻለሁ። እንግዲህ coding ሲጀምር ከ17 አመት ጀምሮ ነው የጀመርኩት። Purely በጣም ጥሩ coder ነኝ ብዬ አምናለሁ። በሰራሁበት ወቅት፣ በተቀጠርኩበትም ወቅት ጥሩ feedback ነበረ። ብዙ award ኦችንም አግኝቻለሁኝ። So this is me and also serial entrepreneur ነኝ ብዬ አምናለሁኝ። የተለያዩ venture ኦች አሉኝ አሁን ከራይድ በኋላም ከራይድን በፊት የጀመርኳቸው። So this is me.
Okay፣ ጥሩ ገልጸዋለች። መጀመሪያ መጠየቅ የምፈልገው አብዛኛውን ጊዜ የምናየው entrepreneur ኦች ከተሳካላቸው በኋላ ነው የሚቀርቡት ማለት ነው። ብዙም story discover የምናደርገው። እኔ ግን መጀመሪያ እንግዲህ ራይድ ከመግባታችን በፊት ያለውን የተወሰኑ story ዎች ማንሳት ፈልጋለሁ። ያ የሚሆንበት ምክንያት ብዙ startup ኦች እንግዲህ በ percent እንኳን ቢታይ አብዛኞቹ fail ያደርጋሉ ወደ company ከመቀየር በፊት ማለት ነው። እና እነዛ challenge ኦች ላይ የተወሰነ ነገር መጠየቅ እፈልጋለሁ። እንግዲህ ኦንላይን ላይ ዞር ዞር ብዬ በደንብ check ለማድረግ ሞክሬ ነበር። ነገር ግን እዚህ ላይ በደንብ እጠይቅሻለሁ ማለት ነው። ከዛም በፊት እንግዲህ የ childhood ልጅ እያለሽ dream ሽ ምን ነበር፣ ህልምሽ?
ተወልጄ ያደግኩት አሰላ ነው። አዲስ አበባ አይደለም የተወለድኩት። እዛ ስኖር dream ኤ የነበረው medical doctor መሆን አንደኛ ምርጫ፣ ሁለተኛ electrical engineer መሆን ነበር የምፈልገው። So ግን more እያደግኩኝ ስመጣ ወደ medical ኡ ማድላት ጀመርኩ ማለት ነው። እና medical ኡ ላይ በደንብ ነው ስሰራ የነበረው። ከ high school ጀምሮ elementary ም ጀምሬ ጥሩ ሰራ ነበረ።
ከዛ በኋላ ልክ ሀሳቤን የቀየርኩትኝ 12ኛ ክፍል ማትሪክ ከወሰድኩ በኋላ ምን ተፈጠረ መሰለ? ከእናቴ ጋር ገበያ እየሄድኩኝ እናቴ ሰው ሰላም እያለች የሆነ kind of training center ይመስላል፣ ብዙ ሰዎች አሉበት። ውስጡ ነጭ box ነገር screen ያለው አየሁኝ ማለት ነው። እና አሰላ።
አሰላ ውስጥ?
So እናቴን ጠየኳትኝ ሰላምታዋን ስትጨርስ። ስጠይቃት ምንድን ነው ያ ነገር ስላት እኔ እንጃ ልጄ፣ እስቲ ወንድምሽን ጠይቂው አለችኝ። So ወንድሜ he's electrical engineering graduate ነው። በዛ ሰዓት ስራ ጀምሮ እየሰራ ነበር። አዲስ አበባ ነው ያለው። ከዛ ስመለስ ደወልኩና ጠየቅኩትኝ። Okay የቱ ጋ ነው አለኝ። ነገርኩትኝ። Okay ያ ኮምፒውተር ይባላል። አወቅኩት ቦታውን። Training center ነው፣ ኮምፒውተር ማሰልጠኛ ነው። እኔ ጋር እረፍት ስትመጪ አሳይሻለሁ ኮምፒውተር ምን እንደሆነ አለኝ። ከአንድ ሳምንት በኋላ ሄድኩ እሱ ጋር። ከዛ በኋላ ሄጄ አዲስ አበባ መጣው፣ አሳየኝ ኮምፒውተር ምንድን ነው የሚለውም ማለት ነው። እና በጣም ነው የደነቀኝ። ምክንያቱም እዚህ ጋር keyboard ኡ ላይ A ስጫን screen ኑ ላይ ይወጣል እና የሚያገናኘው ቀጭን ኬብል ነው እና እንዴት ነው የሚሰራው just መጠየቅ ጀመርኩኝ። እንዴት ነው የሚሰራው ብዙ ነገር ጠየቅኩኝ። ስለዚህ basic knowledge ኡን ከሰጠኝ በኋላ ኢንተርኔት dial-up ነበር የዛን ጊዜ። Dial-up connect ስታደርገው የሆነ የሚጮህ ምናምን ድምጽ ያለው፣ እሱን ከፈተና ደግሞ ስለ ኢሜይል አስረዳኝ። Wow በጣም ነው የደነቀኝ። እንዲህ አይነትም ነገር አለ እንዲ ያልኩኝ ማለት ነው። ከዛ ስልጠና ጀመርኩት። ሌላኛው ወንድሜም computer science እየተማረ ነበረ። ቤት ማሰልጠን ጀመሩ። የወንድሜም ጓደኞች አብዛኞቹ ኮምፒውተር ኢንጂነሮች፣ electrical ኢንጂነሮች ነበሩና እነሱም በተራ በተራ ያስጠኑኝ ጀመር ስለ ኮምፒውተር በዛች ባጭር ጊዜ ማለት ነው። በጣም ወደድኩትኝ። እሱ ብቻ ሳይሆን ከ3 ሳምንት ከ4 ሳምንት በኋላ በቃ እኔ ትምህርት ካለ እዚህ ላይ ነው መማር የምፈልገው አልኩኝ። እንዴ ከ medical በአንዴ shift አረግሽ ተባልኩኝ። አዎ በቃ ወድጄዋለሁ አልኩኝ። አይ ነው እንደዛ አይሆንም፣ መጀመሪያ እስቲ ቆይ ጳውሎስ እንሂድ ብለውኝ ሆስፒታል ይዘውኝ ሄዱ። እርግጠኛ ሆኜ ብለው ማለት ነው። እና በአጋጣሚ ሲሄድ በጣም horrible የሆነ accident አየሁኝ። እዛ ተጎድተው የመጡ ሰዎች ማለት ነው። በቃ አይ ይቅርብኝ ያልኳቸው medical doctor ወደ computer science ገባው ማለት ነው። መጀመሪያ medical doctor ነበር መሆን dream ኤ፣ ግን ያው through time ተቀየረ ማለት ነው።
የሚገርም ነው። ያ ማለት እንግዲህ ወጣቶች ይህን የሚመለከቱ ካሉ ብዙ ጊዜ በጣም የምገረምበት እኔም decision የህይወታችን ብዙ ቦታ ላይ ሊቀየር ይችላል። ነገር ግን ይሄ 12ኛ ክፍል 11ኛ ክፍል ላይ እንደ ቀልድ የምናየው ሰዓት ይመስለኛል። እዛን ጊዜ የምንወስናቸው ውሳኔዎች፣ የምንውላቸው አዋዋሎች በጣም ወደፊታችንን ሊወስኑት የሚችሉ ነገር ነው ብዬ አምናለሁ።
That's true፣ እውነት ነው።
ከዛ ዩኒቨርሲቲ life ሽ እንዴት ነው ወሰንሽ? Computer science እንዴት ገባሽ?
ያው ወሰንኩኝ። ከዛ በኋላ ሂልኮ ልመዘገብ ሲሄድ ሞልቷል ተባልኩኝ። ሂልኮ was the best በዛ ሰዓት። So አሁንም ጥሩ ካምፓስ ነው actually። ሞላ ሲሉኝ ማይክሮሊንክ ሄጄ ተመዘገብኩ። Software engineering graduate አረኩኝ። ከዛ በኋላ ለዲግሪ ሂልኮ መጣው ማለት ነው። ሂልኮ እየተማርኩኝ ሶስት ስራ ሰራ ነበረ ተቀጥሬ ማለት ነው። አንደኛው እንደ system analysis ሆኜ አንድ መስሪያ ቤት ሰራ ነበር። ሌላኛው sales።
ተማሪ እያለሽ?
ተማሪ እያለሁ ኮሌጅ ሂልኮ እየተማርኩ፣ የመጀመሪያ ተማሪ ማለት ዲግሪን ስማር ማለት ነው ሂልኮ ገብቼ። ሌላኛው ደግሞ sales ሰራ ነበር። በተረፈ አንዳንድ እቃዎች ከ supplier ኦች እየተቀበልኩኝ እሸጥ ነበረ። ስለዚህ ሂልኮ ደስ የሚለው ሄጄ ገብቼ ያናገርኩኝ management ኦቹን፣ ትምህርቴን flexible አድርጉልኝ ማለት ቀን የተወሰነች ሰዓት ብቻ ወይ አንድ class ወይ ሁለት class፣ ሌላውን ማታ ማታ ልማር አልኩኝ ከፈቀደልኝ። ስለዚህ ስራዬን እየሰራው ኮሌጅ እማር ነበር ማለት ነው። እና ብዙ ጊዜ እንደ የኮሌጅ life ምናምን ይባላል። እኔ አብዛኛውን ጊዜን በስራ ነው ያሳለፍኩትኝ። Of course ጓደኞች አሉኝ፣ ደስ የሚል ጊዜ እናሳልፋለን። ግን at same time ደግሞ ሶስት ስራ ስለነበረኝ ጊዜ አልነበረኝም።
ሂልኮ እኔም በአጋጣሚ እንግዲህ እዚህ ውስጥም ተማሪዎች ሊኖሩ ይችላሉ። አንድ ትምህርት ቤት ነበር የተማርነው። አብዛኛዎቹ ከዛ የሚወጡት ጥሩ ደረጃ ላይ እንደዚህ startup ኦች ትላልቅ ነገሮች ሲሰሩ ተመልክቻለሁ። ጥሩ ቢሆን ነው ማለት ነው ብዬ አስባለሁ።
በጣም።
ሌላ ያየሁት ነገር ሁለት ማንሳት የምፈልገው እንግዲህ ወላጆችሽ እንግዲህ በዙሪያሽ ያሉት ወንድሞች open ሆኖ ነው አንቺን ወደዚህ environment push ያደረጉሽ ማለት ነው። እና አሁንም እንግዲህ ኢትዮጵያ ውስጥ ሰው ወጣቶች እንዳልኩሽ 11 12 ላይ በጣም sensitive ሰዓት ነው ወይም ህይወታቸው የሚቀየርበት ነው። እና ወላጆች ልጆቻቸውን የሚመክሩበት ወይም ይሄን ነው የምፈልገው ሲሉ አይቻልም አይነት ነገሮች አሉ። አሁን ትንሽ እየተሻሻለ መጥቷል። ግን እሱ ላይ ምን የምትመክሪው፣ ምን የምትሰጪው ሀሳብ አለ ለወላጆች? በምን መልክ ወጣት ልጆችን decision point ኣቸውን ሊያግዟቸው ይችላሉ? አንቺ ወንድሞችሽ አግዘውሻል። ያ ማለት ትልቅ ነገር ነው ማሳየታቸው። ያንን እድል ለማያገኙ ቤተሰብ ለልጄ ጥሩ የሚለውን ነው የሚያደርገው እና ምን ትመክሪያለሽ?
ዲሲፕሊን ማስያዝ ልጅን ጥሩ ነገር ነው፣ ግን ሀሳባቸውን እንዳይገልጹ መጫን ደግሞ መልካም አይደለም። ስለዚህ አንደኛ ከቤተሰቦቻቸው ጋር ጓደኛ እንዲሆኑ ማድረግ ነው፣ so that የሚፈልጉትን ነገር ለማወቅ እንዲረዳቸው ማለት። ሌላ እንግዲህ እኔ ሳድግ ቤት ውስጥ ምን አይነት ነገር አለ መሰለህ፣ በ2 ቀን አንዴ አንድ ሰው ወጥቶ ያሳለፈውን ቀኑን explain ያደርጋል ቆሞ ማለት ነው ለሌላው። እኔ ዘጠነኛ ልጅ ነኝ፣ ብዙ ነን። ቆመን explain እናደርጋለን። ምን ተማርኩኝ ምናምን፣ ጨዋታም ካለን እንጫወታለን።
ዘጠኛችሁ?
እኔ አዎ፣ ዘጠኝ፣ ሁላችን 10 ነን።
ትልቅ መድረክ ነው ቤት ውስጥ።
ትልቅ መድረክ ነው። ስለዚህ explain እናደርጋለን። እርስ በርስ በጣም ጓደኛ ነን። ከእናት ከአባቶቻችን ጋር በጣም ጓደኛ ነን። ስለዚህ የምንፈልገውን ነገር እንገልጻለን፣ እንናገራለን። አስተያየት ከሰጡን አስተያየት ይሰጡናል። የምንስተካከል ከሆነ ያስተካክሉናል። ስለዚህ ልጅና ወላጆች ጓደኛ ነው መሆን መቻል ያለባቸው ብዬ ነው የማምነው። And ትንሽ ደግሞ ሀሳብ ያመነጩ ሲመጡ፣ interest ሲኖራቸው እዛ አካባቢ environment ኡን ማመቻቸት፣ ሄደው የሚያዩበት experience ኡን የሚያገኙበትን ነገር ማመቻቸት መልካም ነው ብዬ አስባለሁ። ያ ከሆነ አንደኛ የሚፈልጉትን ነገር ነው አይደለም እርግጠኛ እንዲሆኑም ይረዳቸዋል።
ሞክረውት።
ሞክረውት ማለት ነው። ካልሆነ ደግሞ ሌላ ፍላጎት ያመጣሉ፣ ወደዛ shift ማድረግ ነው። ስለዚህ especially elementary ና high school በጣም life የሚፈልጉትን ነገር test የሚያደርጉበት ወቅት ስለሆነ እዛ ላይ መርዳቱ አግባብ ነው ብዬ አስባለሁ።
በጣም ጥሩ። እንግዲህ ወደ startup life ኡ እንምጣና ደግሞ የምጀምረው ከራይድ አይደለም። ራይድን እንግዲህ የሆነ decision point አለ ወደዚህ ያመጣው ይመስለኛል። እንመጣበታለን። ግን ያልተሳኩልሽ ነገሮች፣ ሁሌ ሚዲያ ላይም ብዙ ማለት የምፈልገው ነገር የተሳካላቸው ሰዎች ብቻ ነው የሚመጡት። ልክ ነው፣ ያው ጥሩ ነው inspiration፣ ግን ያልተሳካላቸውን ሰዎችም ታሪክ ተመልክተን መማር ይኖርብናል ብዬ አስባለሁ። So ያልተሳካልሽ ነገር ከዛ በፊት፣ ምክንያቱም የሆነ ነገር fail አድርጎ ነው እዚህ ጋር መድረስ የምትችይው። ስለ እነሱ ማውራት የምንችል ከሆነ።
ይቻላል። እንግዲህ የመጀመሪያ product ኤ audio video point of sale system የሚል ነው። ኮሌጅ ሂልኮ እያለሁ የሰራሁት። መቀጠል አልቻልኩም። At least ለሁለት ድርጅቶች ሸጫለሁኝ። ጥሩ ነው። ግን ምንድነው መሰለ፣ ለእኔ ትልቅ መማሪያ ሆኖኛል። አንደኛ networking እንዴት important እንደነበረ አስተምሮኛል። ከሁለት ድርጅት ውጭ መሸጥ አልቻልኩም። Because exposure ኡን መፍጠር አልቻልኩም። ኔትወርክ ማድረግ አልቻልኩም። I don't know how to do it በኮሌጅ እያለሁ ማለት ነው። ስለዚህ ምን ወሰንኩኝ? ተቀጥሬ መስራት መጀመር አለብኝ። Company ዎች እንዴት operate ማድረግ እንደሚሰሩ ማየት መቻል አለብኝ ብዬ ወሰንኩኝና ሲኔ ሶፍትዌር ቴክኖሎጂ አሁን በጣም ይታወቃል። እዛ ተቀጥሬ መስራት ጀመርኩ ማለት ነው። ከዛም ከሰራው በኋላ ስወጣ ያችን point of sale system መቀጠል አልቻልኩም። ዝም ብዬ መቀጠር ሄድኩኝ ማለት ነው። አንድ fail አረኩኝ ብዬ የማስበው እሱኛው product ነው። ሌላኛው maintenance management system ነው። ያ ምንድን ነው? በየፋብሪካው ዋናው income ኡን የሚያመጣላቸው ማሽናቸው ነው። On time maintain ባለመደረጉ፣ service ባለመደረጉ ምን ይሆናል? ትልቅ order ይዘው፣ ኤክስፖርት የሚደረግ order ይዘው breakdown ያጋጥማቸዋል። አንዳንዶቹ የራሳቸው maintenance engineer ኦች አሏቸው፣ አንዳንዶቹ outsource አድርገው ነው። ስለዚህ በጣም ብዙ ብር ነው፣ ብዙ ዶላር ነው actually lose የሚያደርጉት። እና ያንን system ሰርቼ ጨርሼ በጣም ቆንጆ ስታንዳርድ አድርጌ ነው የሰራሁት። Present አድርጌ በጣም ብዙ ቦታ acceptance አገኘሁ። ግን የሚገርምህ መቀበል አልፈለጉም እኔ እንደሰራሁት።
Because ወጣት ነሽ።
ወጣት ነኝ፣ በጣም ልጅ ነኝ። And also ሴት አልተለመደም ቴክኖሎጂ ሴክተር ላይ። አሁንም still dominate የተደረገው በወንዶች ነው። ስለዚህ ማመን አልቻሉም። እሺ እንዲያምኑን ብዬ ለ3 ወር እንዲሰራላቸው አድርጌ ከ3 ወር በኋላ expire እንዲያደርግ system ኡ install አድርጌላቸው እንዲሞክሩት አደረግኩኝ። Perfectly ነው የሚሰራው። ወደውት ልክ 3 ወሩ ሲያልቅ ነይና extend አድርጊልን ይሉኛል። እና አንዴ extend አረግኩኝ። ከዛ በኋላ አይ you have to pay me ብዬ አልኳቸው።
አይ በጣም ታሹ፣ በጣም ረጅም ጊዜ ፈጁብኝና ምንድን ነው ምክንያታችሁ ብዬ ስጠይቃቸው system ኡን አንቺ የሰራሽው አልመሰለንም፣ አንድ ሁለተኛ አንቺ ነገ ብትሞቺ ማን ነው መጥቶ maintain የሚያደርግልን አሉ። To that extent ማለት ነው። እና አይ እኔ እኮ sustain እንዲያደርግ እናንተ ስትከፍሉ more team እቀጥራለሁ፣ team ኦቼ ደግሞ handle ያደርጉታል፣ support ኡንም coding ኡንም more functionality ብትፈልጉ ጨምራለሁ አልኳቸው። ያንን ማመን መቀበልም አልፈለጉም። ስለዚህ fail አረገ ማለት ነው። መቀጠል አልቻልኩም። ከዛ ምን ወሰንኩኝ? Company የማይፈልግ አለ software develop አድርጌ ግዙኝ አትግዙኝ የማልገባበት ሌላ system develop ማድረግ አለብኝ ብዬ ወሰንኩ። የ SMS ሎተሪ system ሰራው። ከዛ በኋላ perfectly run ካረገልኝ በኋላ ብዙ ድርጅቶች መጠየቅ ጀመርኩኝ። ድርጅቶች ሳይሆን NGO ዎች፣ ለምሳሌ የሴቶች association አለ፣ ሴቶች የነጋዴ ሴቶች ማህበር የሚባል በጣም ብዙ አሉ። ብቻ ከሴቶቹ ጀመርኩኝ፣ ሄድኩኝ። በጣም back and forth ነበረው። አንዳንዶቹ ምላሽ ለመመለስ አንድ አመት የፈጁ አሉ። So አሁን ready አይደለንም ምናምን። እንግዲህ ready ያልሆናችሁበትን ምንድን ነው ብዬ ስጠይቃቸው አይ ምን ሸልመው እቃ የለንም፣ መኪና ቤት የለንም። Okay፣ እኔ መኪና አንዳንድ እቃዎች ምናምን ሄጄ አናግሬ ጨረስኩኝ። በጣም አንዳንዶቹ መኪና አሁን ለምሳሌ የሰጡኝ ይገርማሉ። በቃ ሲያዩኝ ልጅ ነኝ፣ በቃ እንትኔ መመላለሴ ምናምን ደስ አላቸው መሰለኝ። No problem፣ ያው መቼም መኪናውን ከእነሱ ጋር ወስጄ አይደለም፣ ልክ ሲደርስ ነው ተከፍሎ የሚወሰደው መኪናውና በዛ ምክንያት እሺ ያሉኝ። በጣም ብዙዎቹ ተባበሩኝ። መልሼ ሄጄ ሳናግራቸው የሚሰራ አልመሰለንም፣ ብሩ በዛ፣ የምናገኘው ብር በዛና realistic አልመስላለን አሉ። አረ እባካችሁን ብል ብል የሚሰማኝ ጠፋ ማለት ነው። ከዛ ለአባይ dam propose አደረግኩኝ። የዛን ጊዜ አባይ ገና መጀመሩ ነበር። ሳዩትና ነው በአባይ ስም ምንም አይነት ነገር መስራት አይቻልም አሉ። ግን proposal ኤን submit አድርጌያለሁ። ከዛ ሱባ መናገሻ የሚባል በዛ ጊዜ የችግኝ ተከላ ተብሎ ክረምት አካባቢ ነው ተጀምሮ ነበር እና የቀድሞ ፕሬዚዳንት የተከሉበት ቦታ እኔም ይሄን ቦታ አይቼው አላቅም አልኩኝ። ሱባ መናገሻ የሚባለው እና ከጓደኞቼ ጋር ሄደን እንየው ብለን ሄድን። ከዛ መትከል አለብን ብለን ወደ 1500 ችግኞች ተከልን እዛ። ከዛ እየተከልን ስራ አስኪያጁ መጣ፣ አወራ ነው ምናምን፣ በጣም ያምራል፣ እንዴት promote አታረገውም? Website የለውም፣ ፌስቡክ ላይ አይቼው አላቅም፣ digital visibility የለውም ምናምን ብዬ ጥያቄ ጠየቅኩትኝ። እኛ እኮ ኢንተርፕራይዝ ነን፣ የ government ን ብንሆን ምን ማለት ነው? ይሄ የደረቀ እንጨት ችግኝ አፍልቶ በመሸጥ ነው የምንተዳደረው እንጂ በጀት መንግስት አይመድብልንም ብለዋሉ ማለት ነው። ከዛ okay ለምን እንዲህ እንዲህ አይነት system አለኝ ብዬ ነገርኩትኝ። ቆሜ ሰማ ምናምንና በጣም የምንፈልገው እኮ ይሄንን ነው ማለት fundraise የሚያደርግልን ከሆነ አብረን ብንሰራ ደስ ይለኛል ብሏለ ማለት ነው። እና የዛኑ ቀን አዲስ አበባ አብረን መጣን። Agreement ምናምን አዘጋጅቻለሁ ከሌሎቹ ጋር ሳወራ ስለነበረ እዛው agreement ኡ ፈረመልኝ። ውክልና ልስጥሽ አለኝ። ውክልና በደብዳቤ ሰጠኝ። SMS ሎተሪ ሲሰራ የ National ሎተሪ ፍቃድ ያስፈልጋል። ፍቃዱን process እንዳደረግ ውክልና ሰጠኝ። Next day ነው የጀመርኩት እኔ National ሎተሪ back and forth ጀመርኩኝ፣ ሄድኩኝ። ከዛ ከአንድ ሳምንት በኋላ ደወሉልኝ፣ National ሎተሪ እንፈልግሻለን አሉ። ሄድኩኝ ከ team ኦቼ ጋር። ምንድን ነው ስላቸው የአባይ dam launch ሊያደርግ ስለሆነ ተመሳሳይ system ለእናንተ license ልንሰጣችሁ አንችልም አሉ። ምክንያቱም ተመሳሳይ user ኦች ነው የሚጠቀሙት፣ so ለዚህም ለዚህም text የሚያደርጉ ከሆነ የምንፈልገውን ያህል fundraise ማድረግ አንችልም ብለው ከለከሉን። በጣም ነው የተበሳጨሁት የዛን ቀን፣ ምክንያቱም this is my third product fail እያረኩ ያለሁትና I remember ከፒያሳ ነው ቢሮ፣ በእግሬ በቃ በጣም ሲቃ ይዞኝ ነበር የወረድኩትኝ ረጅም walk አርጌ ምናምን። ግን ቢሮዬ ስደርስ የወሰንኩት ምንድን ነው፣ ሁለተኛ የ government license የማይፈልግ ለድርጅት የማልሰጠው system መስራት አለብኝ ብዬ ወሰንኩኝ ማለት ነው። የዛኑ ቀን ነው ብዙ ጓደኞቼ እንደውዬ ጠራው ምናምን፣ በጣም ተናድጄም ስለነበረ በቃ እሺ ይህንን ብትሰሪስ፣ ይህንን ብትሰሪስ፣ በቃ ሁሉም ሰው idea ማቀበል ጀመረ እና አይ no ከችግር እንነሳ ብዬ ወደ ችግር ገባን። የላዳ ታክሲ ችግር የሁላችንም ችግር ሆኖ ተገኘ ማለት ነው። እኔን የሚያስጨንቀኝ ማታ ማታ አምሽቼ ስወጣ 7 ሰዓት 6 ሰዓት ነበር ከቢሮ የምወጣው። የሚያስጨንቀኝ ላዳ ታክሲ ይዞ ወደ ቤቴ መሄድ በጣም ያስፈራኛል። ብዙ ችግሮች በዛ ጊዜ ይፈጠሩ ስለነበር እና So ይሄን ነገር ለምን solve አላረገውም ብዬ ወሰንኩ ማለት ነው። የዛን ቀን ነው ራይድ የተወለደው።
የሚገርም ነው። ቀጥሎ የምጠይቅሽ ራይድ እንዴት እንደተወለደ ነበር። ግን ከዛ በፊት አሁን ብዙ ወጣቶች breaking point ኣቸው እዚህ ጋር ነበር የሚሆነው። ሞከሩ፣ አልተሳካም። ሞከሩ ድጋሚ፣ አልተሳካም። በቃ ይሄ ነገር አይሆንም፣ ይሄ ነገር እዚህ ሀገር ውስጥ አይሆንም በቃ ብለው እዚህ ጋር ነው ተስፋ የሚቆርጡት። ያቺ በቃ የመጨረሻዋ point፣ አሁን አንቺ ጥሩ community አለሽ፣ ጓደኞች ነበሩሽ የሚያማክሩሽ፣ በዙሪያችን ያሉ ሰዎች በጣም matter ያደርጋሉ ማለት ነው እንጂ በዙሪያሽ እኮ ያሉት እዚህ ሀገር አንቺ እየነገርንሽ ነበር እኮ፣ እንዴት ትሞክሪያለሽ እዚህ ሀገር አይነት ቢሆን ልክ ናችሁ በቃ ብለሽ አሁን ያለንበትም ይህም አይኖርም ነበር ማለት ነው። ራይድም አይወለድም። ስለዛ ትልቅ lesson ነው ብዬ አስባለሁ ለ young generation ኑ። ሌላኛው እንግዲህ ራይድ ሲጀመር ያኔ ኮድ ታደርጊ ነበር። አሁን ያለንበትን ጊዜ ታውቂዋለሽ እንግዲህ artificial intelligence እንዴት take over እያደረገ እንደሆነ። ማወቅ የምፈልገው ነገር ያኔ ኮድ ስታረጊ ከ scratch ነው የሚሆነው፣ ብዙ ኮድ መጻፍ ይኖርብሻል። አሁን ላይ ደግሞ እንግዲህ እንደ ታውቂያቸዋለሽ ኮድ የተወሰነ point ሰተሻቸው ሀሳቡን ከገለጽሽላቸው ኮድ ራሳቸው የሚሰሩ AI ዎች አሉ። ጥሩም ነው በእርግጥ ተደጋጋሚ የሆኑ function ኦችን አንቺ በእጅሽ ከምትጽፊው ኮዱን AI ዩ አንዴ ከተረዳው እሱን እያደረገ ዋና concept ኡ ላይ ጊዜም ያቀላል፣ ድካምንም ይቀንሳል። እና ራይድ ላይ ስትጀምሪው አሁን ያለን ቴክኖሎጂ ብዙ ሩቅ እኮ አይደለም፣ ግን AI በጣም take over አድርጓል አሁን። እና ምን ነበረ አንቺ ልትቀይሪው የምትችይው?
ራይድ ላይ AI ያኔ ቢኖር ኖሮ የ success ጊዜውን አሳጥረው ነበር ብዬ አስባለሁ። ስለ ራይድ ሲነሳ የ5 አመት የ4 አመት ታሪክ ነው የሚመስለው። ራይድ አሁን ወደ 10 አመት ከ5 ወር አካባቢ ሆኖታል። So successful መሆን የጀመረው ከ4 አመት ከተጀመረ ከ4 አመት በኋላ ነው። ስለዚህ ገና በአንደኛው አመት successful ማድረግ እችል ነበር AI ቢኖር ኖሮ።
3ቱ አመት
ባከነ። ስለዚህ artificial intelligence መምጣቱ ብዙ advantage አለው። ከ company perspective ም ስታየው በጣም በአጭር ጊዜ ብዙ ነገር መስራት እንችላለን። ያን መደረግ ይችላል። Artificial intelligence ደግሞ ስራችንን take over አደረገ ምናምን ለሚባለው ጥያቄ እንግዲህ በተወሰነ መልኩ የሚያቃልለው ነገር አለ። እንደገና ደግሞ artificial intelligence እኮ ተሰርቶ ነው አደለ ስራ የሚሰራው። ስለዚህ እንዲሰራልን የምንፈልገውን ነገር ደግሞ መስራት እንችላለን፣ artificial intelligence ን ማለት ነው። ገብቶሃል?
Programming ነበረ ከዚህ በፊት computer science የምንማረው። አሁን ላይ ደግሞ prompt engineering ማለት already መጀመሪያ ኮምፒውተሮቹ ምንም አያውቁ፣ እኛ ነን የምንነግራቸው። የዚህን የሃይላንዱን color ኡን ነግረነው ቅርጹን dimension ኑን ነግረነው ነው ፕሮግራም ነው የምናደርገው። ጊዜው አሁን ደግሞ ምንድነው? Prompt ነው የምንሰጠው፣ ያውቀዋል already። So እኔም አንቺም እንግዲህ አንድ አይነት prompt ከሰጠነው ነው የሚያወጣው የተለያየ። ስለዚህ prompt engineering ይባላል። እዛ ላይ specialize አድርገው ያላቸውን የ coding እውቀት እንግዲህ startup ኦች አሁን የእኛን team መውሰድ እንችላለን። Small team ነን፣ output ኣችን ትልቅ ነው። AI አግዞናል ማለት ነው። ብዙ ሆነን ልንሰራው የምንችለውን ነገር በትንሽ team እንድንሰራ። ስለዚ አሁን ላለው ኢትዮጵያ ውስጥም አፍሪካ ውስጥም ላለው የ startup ecosystem እንደ positive መጠቀም ይቻላል። አብዛኞቹ ደግሞ ነጻ በጣም ብዙ መስራት የሚቻልባቸው ያለ ክፍያ ስላሉ።
That's true፣ እውነት ነው። በ positive አይቶ መስራት ነው ያለብን። ምክንያቱም እኛ ሀገር በጣም ብዙ opportunity ዎች አሉ፣ ብዙ ችግሮች አሉ። ችግሮች opportunity ዎች ናቸው። ስለዚህ እነዛን ችግሮች solve ለማድረግም መጠቀም እንችላለን እና I think በ positive ማየቱ መልካም ነው። አንድ ሁለተኛ ደግሞ በ AI indirectly manipulate እንዳንደረግ AI ን ራሱ አውቆ at the back AI ን ራሱ develop ማድረግም እዚ ሌላ ትልቅ ስራ ነው። እና ይልቁኑ ቶሎ catch up አድርገን ሌላው የደረሰበትን መድረስ መቻል አለብን ብዬ ነው ማምነው እኔ።
አሁን ኢሜይሎች ሲላኩልሽ AI ነው አይደለም ብለሽ check ማድረግ ጀምረሽ?
አዎ፣ I do።
አይደል?
እንደዛ አረጋለሁ። ግን it's fine, I mean ከአብዛኛው ሰው ኢሜይል በደንብ properly መጻፍ ይችላል። ግን from scratch ቁጭ ብለህ ጊዜን ከምታጠፋ እንዲጽፍልህ ማድረግ ምንም መጥፎ ነገር አለው ብዬ አላምነው።
ጥሩ፣ ወደ AI በደንብ deep discussion ውስጥ እንገባለን። ራይድ ላይ ምን ያህል አምባሳደር ነው የምትሏቸው? የራይድ ሹፌሮችን ምን ያህል አምባሳደሮች አላችሁ? ምን ያህልስ employee አላችሁ?
አሁን ወደ 85 ሺህ አምባሳደሮች አሉ። And also Employee ቋሚ ሰራተኛ ወደ 400 plus አሉ። ያው ራይድ ሲባል ብዙ ጊዜ ትንሽ ይሄ ድርጅት ተደርጎ ነው የሚታሰበው። ወደ 400 ሰራተኛ ቀላል አይደለም፣ ትልቅ ነው። And also በየቀኑ ብዙ challenge ኦች አሉ። እኛ ደስ ብሎን ነው የምንሰራው። ቻሌንጁ ሲመጣ ጥሩ ነው። ግን ደግሞ እንዲህ ከውጭ ሲታይ በጣም ጥንጥዬ መደረጉ አግባብ አይደለም ብዬ ነው የማስበው። And also ራይድ ራይድ ሲባል ብዙ ጊዜ ሰው common name አድርጎ ነው የሚያስበው ራይድን። ራይድ የሚለውን ሰው ጭንቅላት ውስጥ ለማስገባት በጣም ረጅም ዓመት ነው የፈጀብን። And ከአእምሮ ንብረት trademark አውጥተንበት ነው። እና ራይድ ሲባል ዝም ብሎ አለ አደለ እንደ common name የምንጠቀመው ነገር አይደለም። It's actually trademark company ረጅም አመት ለፍተን ሰው ጭንቅላት ውስጥ ያስገባነው ነገር ነው።
Commonly የትኛውንም መተግበሪያ ብንጠቀም ራይድ እንጥራ ነው የሚባለው። እና የመጀመሪያ መሆን እንግዲህ የራሱ challenge ኦች አሉት። በጣም ብዙ ደግሞ advantage ኦች አሉት። ሌሎች ተቋማት የራይድን business model አይነት የያዙ በአለም ላይ እንግዲህ እነ ኡበር አለ፣ ሊፍት አለ። የራይድን business model የያዙ ኢትዮጵያ ውስጥ እየበዙ ነው አሁን ላይ። የጀመራችሁት እንግዲህ እናንተ ነበራችሁ ያን ጊዜ ማለት ነው። እንዴት ነው አሁን ቻሌንጁ ከእነዚህ company ዎች ጋር? ኢትዮጵያ ውስጥ እንግዲህ ብዙ ነዋሪ ነው ያለን። በደንብ ራይድ እየሰራ ያለው አዲስ አበባ ላይ ነው። በቅርብ ደግሞ ሌሎችም ከተማዎች ላይ ጀምራችኋል። ከሀገርም መውጣት ተጀምሯል። እነሱም ላይ የምጠይቅሽ ጥያቄዎች ይኖራሉ። ግን እንዴት ነው እየበዛ ሲመጣ ካለው market አንጻር?
Honestly speaking ምንም አልተሰራም። አሁን ተደምረን 20% ራሱ serve እያደረግን አይደለም ከሚፈለገው market፣ ወደ 80% ቁጭ ብሏል። ስለዚህ competition ሳይሆን creativity ያንሰናል ብዬ ነው የማስበው እኔ። ስለዚህ creative ሆነን የ transportation need ኡን ማሟላት መቻል አለብን። እንግዲህ በቴክኖሎጂ ታግዘን ይህን ሁሉ ሰው ይዘን solve ማድረግ ካልቻለን creativity ይጎለናል። እንድ ወጣ ስትል ማአት ተሰልፎ ታያለ ሰው ትራንስፖርት ፈልጎ ማለት ነው። የእኛን service የሚጠቀም አለ፣ ከኛ ትንሽ ከፍ ያለ የሚፈልግ አለ፣ ከዛ ትንሽ አነስ የሚል የሚፈልግ አለ። So creatively እንዴት አድርገን ነው ያንን መስራት ያለብን? ተማሪዎች service ይፈልጋሉ፣ እሱ ላይ እንዴት ነው መስራት ያለብን? በጣም በጣም ብዙ opportunity ዎች አሉ። ስለዚህ competition የለም ብዬ ነው ማምነው እኔ። Creativity ግን ይጎለናል። So በ creativity በጣም ብዙ demand ኦችን serve ማድረግ እንችላለን፣ የ transportation demand ኦች።
ስለዚህ ተጨማሪ ይህን service የሚሰጡ ቢገቡ የተሻለ ነው፣ ጥሩ ነው ለሀገራችን፣ ለሰዎች ብዙ ትራንስፖርት problem ስላለ፣ የትራንስፖርት ችግር ስላለ እሱን ይቀርፋል ነው። በጣም ጥሩ። ሌላኛው ደግሞ እንግዲህ በጣም ደስ ያለን ነገር አገራችን ላይ እንግዲህ በዓለም ላይ ትላልቅ ኩባንያዎች የምንመለከታቸው generational ናቸው። በአንድ generation የተፈጠሩ አይደሉም፣ ተላልፈው የመጡ ናቸው። እኛ ሀገር ላይ እንግዲህ ትልቅ ተቋም እንደ ኢትዮጵያ አየር መንገድ ግዙፍ ነው። ለብዙ ዓመታት የቆየ ተቋም ነው። ግን የመንግስት ነው። Private sector ኡ ላይ እንደዚህ አይነት ተቋማት የሉንም። በቅርብ እንግዲህ የሀይሌ ገብረስላሴንም እያየን ነው። ወደ ሌላ ሀገር expand ማድረግ ይፈልጋል የሆቴል chain ኡን። እንደ ራይድ አይነትም ተቋማት ደግሞ ሌላ አፍሪካ ሀገር ሄደው ይህንን gap፣ በቅርብ ወደ ሩዋንዳ አቅንቼ ነበረ የተመለከትኩት። እንደውም እንዴ እኛ ሀገር ያሉት እኮ እዚህ ቢመጡ በደንብ ትንሽ ነው ያለው ሰው፣ ግን potential አለው ስራው እዛ ላይ ማለት ነው። እና ቢመጡ በጣም ጥሩ ያየሁት ነገር ነበር። እና ጅቡቲ ላይ expand አድርገሻል። ግን expand ማድረግ በራሱ ደግሞ የመጀመሪያ generation ሆነሽ የራሱ challenge አለው ከሀገር ሲወጣ። ወደ ጅቡቲ expand ስታደርጊ የገጠመሽ ነገር ምን አይነት challenge ኦች አሉ? ምክንያቱም ይህንን እያዳመጡ ያሉ ሌሎች ቢዝነስ ሰዎች፣ generational company create ማድረግ የሚፈልጉ፣ አገር ውስጥ በደንብ ጥሩ የታወቁ፣ ሌላ ሀገር ላይ ሲወስዱ ሊገጥሟቸው ከሚችሉ ነገሮች ያንቺን ተሞክሮ።
እንደኛ ሀገር አይደለም challenge። Of course challenge አለው። Expand ስናደርግ ቻሌንጁ ምንድን ነው? ያው የኢትዮጵያ company ነው። ስለዚህ እዛ ስንገባ ምንድን ናቸው እነዚህ company ዎች የሚለው ከመንግስት ጋር መተዋወቅ አለብን። ስለዚህ እነሱን ሄዶ ኔትወርክ ማድረጉ ምናምን ጊዜ ይፈጃል። ስለዚህ back and forth ኦች አሉ።
እንደዛ ሲሆን ደግሞ እንደ company expense ይኖርብናል ማለት ነው። ራሳችንን ደግሞ ለእነሱ ለማሳመን በጣም ብዙ ስራዎች መስራት አለብን። እሱን ስንሰራ ነበር። ሌላው እዚህ የሰራነው from scratch ነው እዛ የደገምነው። ምን ማለት ነው? አሽከርካሪዎቹን culture ኣቸውን መቀየሩ ምናምን በጣም ትንሽ እንደዚህ አይደለም። አሁንም እዛ ይሻላል፣ ግን challenging ነው። እንደ አዲስ ደግሞ እዛ ስንሰራው ሌላ challenge ነበር። እና ቋንቋ አረብኛ፣ ሶማሊኛ በጣም ይነገራል። እኛ ሁለቱንም አላወራም፣ እኔም team ኦቼም እንደዛው አያወሩም። ስለዚህ የ local ሰው እዛው አድርገን ያንን ስንሰራ ነበረ። So አዲስ market ሲገባ አዲስ የራሱ የሆነው challenge ኦች አሉት። And also በጎረቤት አገራችን ጥሩ ግንኙነትም ከሌለ ያም affect ያደርገናል። So ሰላም ሲሆን ሰላም ነው፣ ሰላም ካልሆነ ያው በዛው ልክ affect ያደርገናል። ስለዚህ እንደ ሀገር business diplomacy በደንብ አለመሰራቱ የተወሰነ impact አድርጎን ነበረ፣ ግን ያንን ተወጥተነዋል። እኛም እዛ launch ካረግን በኋላ እዚህ መተን government ንም አሳውቀን ጥሩ ዲፕሎማሲም ተሰርቶልናል። ግን once launch ካረግን በኋላ ደስ የሚል አቀባበል ነበራቸው። In fact በየሳምንቱ እየደወሉ ምን እንርዳችሁ፣ ምን እናርግላችሁ ሁሉ ጥያቄ ነበርና እንደውም እዚህ ቀድመን launch ብናደርግ ጥሩ ነበር እንዲህ እያለን ነበርና it was good። እንደ ሀገሩ ይለያያል። እንግዲህ አሁን ወደ አፍሪካ ሀገር ሌሎቹም ጋር expand እናደርጋለን ብለን እንቅስቃሴ ጀምረናል። አብዛኞቹ welcoming ናቸው።
በጣም አሪፍ ነው። ሌላኛው የምጠይቅሽ ነገር እንግዲህ እነዚህን የመጀመሪያ ጅቡቲን የመረጣችሁበት ምክንያት ካሉት አፍሪካ ውስጥ ሀገሮች ከቅርበቱ አንጻር ነው? ከሀገራችን ዲፕሎማሲ አንጻር ነው? ወይስ የተለያየ ያያችሁት market gap ነበረ?
እንግዲህ ጅቡቲ ጅቡቲ ሲባል እኛም በተለያየ አጋጣሚ ያው እኔም እሰማለሁ፣ እቃም import ስናደርግ በጅቡቲ በኩል አልፎ ነው የሚመጣው፣ ስንልክም እንደዛው ነው ምናምና ሁላችንም as a team explore ማድረግ ጀመርን ስለ ጅቡቲ። እንደኛ አይነት service ምንም ነገር የለም። ስለዚህ ያው ቀስ ብለን እንሄዳለን እያልን የ PM በአጋጣሚ በጉብኝት ተገናኘን። ለምንድን ራይድ expand የማያደርገው ወደዛ ብለው ጠየቁኝ። Okay, something confirm የተደረገልኝ ነገር ነው ብዬ ወዲያው back and forth ነበር፣ team ኦች ሄደው ነበረ። በጣም ጥሩ ነው፣ ቶሎ መጀመር አለብን እያሉኝ ነበር። ከዛ ያ ጥያቄ ሲመጣ ወዲያው ሄደን expand አደረግን። እሳቸውን ካወራን በኋላ በ21 ቀን ውስጥ ነው launch ያደረግነው።
Less than ከአንድ ወር በታች በሆነ ጊዜ ውስጥ።
ያው ቀድመንም research እየሰራን ስለነበረ ቀላል አድርጎልናል። So በአጭር ጊዜ launch አደረግን።
አብዛኛው የአፍሪካ demography ስናየው ወጣት ይበዛል እና በጣም ደስተኛ ናቸው።
አይ ደስተኛ ነበሩ። እንደውም እኛ ስንሄድ ራይድን አያውቁትም ብለን ስላሰብን እንደ ኡበር አይነት system ነው እያለን ስናስረዳቸው በጣም ቆንጆ፣ ኢትዮጵያ እኮ ጎረቤታችን ራይድ የሚባል አላት ማለት ጀመሩ። ከዛ ለእኛ ቀላል ሆነ explain ማድረጉ ምኑም። So ያ የሆነው አንደኛ ቅርበትም አለው። ሙቀት በሚሆንበት ጊዜ ረፍት ለመውሰድ ይመጣሉ አዲስ አበባ። ስለ ራይድ በደንብ ያውቃሉ።
ሀገራችን ላይ ቢኖር የሚሉት ነገር ነው
ነበረ። And ለመቀበልም አልተቸገሩም። ቴክኖሎጂውን ለእነሱ ቀላል ነበረ።
በጣም ደስ የሚል ነገር ነው። ማለት በእኔ generation እንደዚህ አይነት ለትውልድ የሚተላለፉ የሀገር ተቋማት ሲገነቡ ማየት ለማንም ኢትዮጵያዊ ደስ የሚለው ነገር ነው ብዬ አስባለሁ። ሌላኛው ነገር ደግሞ ከዛም ውጭ ደግሞ ወደ ሌላ ነገሮች ውስጥ ካለው trend ጋር ኤሌክትሪክ መኪኖች እንግዲህ ኢትዮጵያ ውስጥ በስፋት እየተነዱ ነው። ከዛ አንጻር እንግዲህ Vision 2030ን ራይድ launch አድርጎ ነበርና እንዴት ሀሳቡ መጣ? Vision 2030 በራሱ ምንድን ነው?
እንግዲህ ራይድ 3G እንለዋለን። ሶስተኛው generation ነው ለእኛ as a company። አንደኛው generation ከላዳ ጋር የጀመርንበት ነው። በ SMS ስንጀምር በ SMS ነው የጀመርነው። ቀጥሎ በሜትር ታክሲ ከ application ጋር እና ከኮድ 3 ጋር አድርገን የጀመርነው ነው። አሁን ሶስተኛው ደግሞ ከኤሌክትሪክ መኪና ጋር የምንቀጥለው ነው ማለት ነው። So 3G ብለን ትላንትና launch አድርገናል በኤሌክትሪክ መኪና። ሀሳቡ የመጣበት ምክንያት አንደኛ አዲስ አበባ በተለያየ አጋጣሚ የምናነባው ነው፣ most polluted city እየሆነች ነው የሚል፣ ሌላኛው fuel ከኢትዮጵያ በጀት በጣም ትልቁን የሚወስድብን ትልቁ expense ኣችን fuel ነው። የእኛ አሽከርካሪዎች ደግሞ ይንቀሳቀሳሉ በደንብ፣ part time፣ full time፣ night time የሚሰሩ አሉ። So በጣም ይንቀሳቀሳሉ።
ብዙ ሲሰሩ ብዙ ነዳጅ።
ብዙ fuel ነው። እሱ ብቻ አይደለም፣ spare part በጣም ይወስዳሉ። በ5 አመት ያሉን መኪናዎች ተደምረው ወደ 46.2 ቢሊየን ብር ለ fuel ብቻ እናጠፋለን።
ምን ያህል መኪኖች አሉ?
ከ85,000 በላይ። 46.2 ቢሊየን በጣም ብዙ ብር ነው። እሱን ወደ መኪኖቹን ወደ ኤሌክትሪክ ብንቀይረው ይሄንን ብር ወዴት ማድረግ እንችላለን? እኛ ሀገር የኤሌክትሪክ ማመንጨት ችግር የለብንም፣ distribution ችግር ነው ያለው። ያንን ብር ለ distribution ማዋል እንችላለን ማለት ነው። እሱ አንደኛው ነው። ሁለተኛ environmental impact ኡ ትልቅ ነው። ሌላኛው የአሽከርካሪው profit margin ኑ will be higher ማለት ነው። ለ fuel የሚያጠፋው ኪሱ ይገባል፣ ወይ ለባንክ ይከፍልበታል፣ ወይ ለልጆቹ ትምህርት ቤት ያውለዋል፣ ወይ ደግሞ ቤት ይገነባበታል። ስለዚህ የተሻለም ህይወት እንዲኖር ይረዳዋል። ሌላኛው spare part ብዙ የለውም የኤሌክትሪክ vehicle፣ የ fuel ኡ ደግሞ ብዙ spare part ኦች አሉት። ስለዚህ ለ spare part የሚያወጣው ብር profit margin ኑ ላይ impact አለው። እንዲሁም ደግሞ ለሀገርም calculate ስታደርገው እኛም ባለን መኪኖች ወደ 40 ነጥብ ምናምን ቢሊየን ብር ለ spare part ብቻ ይወጣል በ5 አመት ውስጥ። እሱም ብር መልሶ መንግስት ለሌላ ነገር፣ ለሌላ infrastructure መጠቀም ይችላል ማለት ነው።
ግን ከኤሌክትሪክ መኪና ጋር ተያይዞ እንግዲህ አሁን በ Vision 2030 አሽከርካሪዎችሽ ኤሌክትሪክ መኪና እንዲጠቀሙ ነው ሀሳቡ። በዛ ውስጥ ደግሞ የሀገር ሀብት ይድናል። ያለንን የተፈጥሮ natural resource ኣችንን በታዳሽ ኃይል እንጠቀማለን። ያ በሚሆንበት ሰዓት ግን ትልቁ ነገር infrastructure ነው። ኤሌክትሪክ መኪኖች የሚፈልጉት charging station ኦች መገንባት አለባቸው፣ ኢንሹራንሶች መግባት አለባቸው። እንግዲህ car brand ይሄ manufacture የሚያደርጉት company ዎችም መምጣት ስላለባቸው ወደፊት የሚሆን ነው። ግን ጥሩ ነው። የአዲስ አበባ ጎዳናዎችም እንግዲህ አሁን እንደምንመለከተው ለመንዳት የተሻለ እየሆነም ስለመጡ ከዛ ጋር ተያይዞ ሁልጊዜ idea ዎች አሁን ቅድም መጀመሪያ ያወራንባቸው ሀሳቦች ከሰው የሎተሪውም ከሰው አዲስ ነገር ስለሆነ challenge ሆኖባቸው ነበርና ከዛ ጋርም ተያይዞ እንግዲህ ከ autonomous መኪኖች ጋር የኤሌክትሪክ መኪኖች የመኪና የመጨረሻው ቴክኖሎጂ self driving ነው እና ከ self driving ጋርም ተያይዞ የምጠይቅሽ ጥያቄዎች ይኖራሉ። ራይድ ቶሎ ቶሎ እንግዲህ partnership ኦች እያየን ነው። ከ payment system ም ከቪዛ ጋር partner አድርጋችኋል። በተጨማሪ ደግሞ ስለ ቪዛውም ብትነግሪን የተወሰነ ነገር።
እንዳልኩ ያው ለምሳሌ ብዙ ቱሪስቶች ይመጣሉ እኛ ጋር፣ በጣም ብዙ data ነው ያለን። ኢሜይል ያደርጋሉ። ለምንድነው በካርዴ መክፈል የማትፈቅዱልኝ? እንዲህ አይነት ጥያቄዎች አሉ። ብዙ ባንኮች አናግሬ ነበር። የዶላር ለመቀበል live ካርዳቸውን እኛ system ውስጥ አስገብተው የባንኮቹ e-commerce አይፈቅድም ነበር፣ የላቸውም ነበረ። ስለዚህ እንግዲህ ቪዛ መጥቶ ከአንድ ባንክ ከኛ ጋር connect ሲያደርግ የዛን ጊዜ ያው ቪዛዎችን አናገርኩ ማለት ነው እና back and forth ብለን መጨረሻ ላይ ከ integrate አደረግን። ስለዚህ አንድ ዲያስፖራ ወይንም እዚህ የሚኖር የውጭ ዜጋ ካርዱን ሊያስገባ ቢል application ኣችን ውስጥ ያስገባል። Trip request አድርጎ ይሄዳል። Driver ኡ finish ሲለው ከ passenger ኡ ላይ ቆርጦ ለ driver ኡ account ውስጥ ያስገባለታል ማለት ነው።
አገራቸው ላይ የለመዱትን ነገር seamless ነው የሚሆነው።
የለመዱትን እዚህ ያመጣንላቸው ማለት ነው።
አሁን የምጠይቅሽ ደግሞ ሌላኛው እንግዲህ ብዙ አዳዲስ ነገሮች ውስጥ ራይድ እየገባ ነው። ደስታ ሮቦት፣ እንግዲህ ደስታ የተሰኘችዋን ሮቦት ኢትዮጵያ ውስጥ የ artificial intelligence የምትሰራ ከሌሎች company ዎች ጋር partner በማድረግ መጥታ ነበረ እና Hybrid Designs ትልቅ አስተዋጽኦ አድርጓል። ስለ ደስታ ሮቦት መጀመሪያ እንዴት እንግዲህ ብዙ ሴክተር አለው ቴክኖሎጂ፣ እንዴት የሮቦት ወይም artificial intelligence የሚሰራ ሮቦት ለማምጣት ወደ ኢትዮጵያ ፍላጎት አደረብሽ?
ለማቀራረብ፣ ከኛ understanding ጋር ለማቀራረብ ሲባል ነው ያመጣነው። እኛ Hybrid Designs፣ iCog እና artificial intelligence በጋራ በመሆን ነው። Artificial intelligence ሲባል የሰው understanding ምን አይነት ነው ገብቷል። ትንሽ እንዲቀራረብ እኛን የሚመስል ነገር ቢመጣ at least understanding ኡን እናሰፋለን ብለን አሰብንና ሰው የምትመስል ሮቦት አመጣን ማለት ነው። ያንን ያመጣንበት ምክንያት ብዙ አይነት ምክንያት አለው። አንደኛው መንግስትም focus እንዲሰጠው ነው artificial intelligence። ሁለተኛ ወጣቶች በተለይ artificial intelligence ምንድን ነው የሚለውን መጠየቅ እንዲጀምሩ፣ research መስራት እንዲጀምሩ፣ passionate ከሆኑ፣ በጣም እየወደዱት ከመጡ ደግሞ join እንዲያደርጉና እንግዲህ የ AI movement ኡን ዓለም ላይ ያለውን እንዲቀላቀሉ ለማድረግ ነው አስበን ይህንን ያደረግነው። I think successful ሆነናል ብዬ አምናለሁኝ partially።
በጣም ጥሩ ነው። እኔም እንግዲህ እድሉን አግኝቼ ነበረ ከደስታ ጋር የመገናኘት።
Process ታደርጋለች በዙሪያ ያለውን like image፣ ቪዲዮዎች። ከዛ ስትናደድ መናደድ፣ ስትደሰት የመደሰት አይነት እንደዚህ አይነት ነገሮች አሏት። እና ያንን ፕሮግራም ለማድረግ እንግዲህ በጣም ትላልቅ ጭንቅላቶች ነው የወሰደው ማለት ነው። ትልቁ ጥያቄ የነበረው ለ Artificial Intelligence Institute ም ጠይቂያቸው AI እንግዲህ አሁን ላይ boom ያደረገበት ምክንያት እንግዲህ big data ነው። አሁን ላይ social media የሚሰበስበው data ያ ሁሉ data ነው። እና እንደ ሀገር ኢትዮጵያ ላይ አማርኛ ቋንቋችን፣ ሌሎችም ኢትዮጵያ ውስጥ ያሉ ቋንቋዎች data ቸው እንደ ልብ አይገኝም አይደል? አንድን የ AI model train ለማድረግ data ው ወሳኝ ነው። አማርኛ ስትናገር ነበር፣ ሚስጥር አላወጣም ብላም ነበር። እና ያ በዛ አይነት level ፕሮግራም ለመደረግ challenge ሆኖባችሁ ነበር data አለመኖሩ?
Artificial intelligence ከተቋቋመ ጀምሮ ብዙ data ዎች acquire አድርጎ ነበረ ና እነሱ ጋር በቂ የሆነ data መኖሩ ረድቶናል ለኛ። እንዲሁም ደግሞ iCog ም እዚቹ ሮቦት ላይ ረጅም ጊዜ ሰርተዋል፣ coding ላይም ተሳትፈዋል። ስለዚህ data ውን ከ AI ወስደን feed አድርገን ተስተካክሎ ያው እንዳየሃት የ facial expression ብቻ ሳይሆን አማርኛውንም በደንብ አቀላጥፋ ስትናገር ነበር። እና data I think artificial intelligence ጥሩ አጠራቅመዋል። ግን ያው በቂ ነው ባልልም ይመጣል ገና አሁን።
ምን መደረግ አለበት? አሁን data ው በዛ ልክ እንዲበዛ AI ሞዴሎቹ data አይጠግቡም፣ የሰጠሻቸውን ያክል ይቀበላሉ ብዙ ነገር process ለማድረግ። እና ምን መደረግ አለበት ብዙ data እንዲኖረን?
Partnership፣ artificial intelligence ከግልም ከመንግስትም ጋር partner አድርጎ መስራት አለበት ብዬ ነው ማምነው። So ያ ከሆነ ብዙ data ዎች ይኖሯቸዋል። እንግዲህ ሞዴሉ ምን ያህል ይሆናል ያው እነሱና የ business sector ኡ እንዲሁም የ government sector ኡ discuss የሚያደርገው ነገር ነው እና partnership ይህን solve ያደርገዋል ብዬ አስባለሁ።
በጣም ጥሩ። እንግዲህ አሁን ማወራው እብድ ስለሆኑ ሀሳቦች ወይም crazy ideas ስለሚባለው ነው። አሁን ራይድ ኢትዮጵያ ውስጥ ስትጀምሪው ይሄ እብደት የሚባል አይነት ሀሳብ የሚያመጣ ነው አይደል? እንዴ ይሄ አይሆንም፣ እንደዚህ ኢትዮጵያ ውስጥ ሰው በስልክ ጠርቶ እንዴት ይሆናል የሚባል ነው አይደል? ከዛ አንጻር እንግዲህ አሁን ይሄን የምልሽ ነገር የመኪኖች መጨረሻ ላይ autonomous ነው የሚሆኑት አይደል? ማለት self driving car ይሆናሉ። ኤሌክትሪክ ቢሆኑም በነዳጅም ቢሰሩ self driving ይሆናሉ ማለት ነው። ያ ማለት እንግዲህ አሁን እንደምናያቸው እነ Waymo የሚባሉ አሜሪካ ውስጥ ከአምስት ride ውስጥ አንዱ self driving car ነው። ትገቢያለሽ፣ እየነዳ ይወስድሻል ማለት ነው። ያ በሚሆን ሰዓት እንዴት ነው ማለት ከትራፊክ ፖሊሶች ጋር ራሱ የተወሰነ ሰጣ ገባዎች አይነት የሚያስቁ ነገሮች ይፈጠራሉና በእርግጠኝነት ስለ artificial intelligence ካሰብሽ app ኣችሁ ላይም integrate የማድረግ ፍላጎት ከኖረ ይህንን ቪዲዮ እንግዲህ አይሆንም ተብሎ ነው የሚታሰበው አይደል? አሁን የአዲስ አበባ ጎዳናዎች በዚህ መልክ ከተሰሩ autonomous self driving car ኦቹ ብዙ የሚመች አይነት ነገር እየሆነ ይመጣል። ከዛ አንጻር ራይድ self driving መኪኖች ወደፊት ሊኖሩት ይችላሉ።
Why not? እንትን ካለ infrastructure ኡን በደንብ እዛ ላይ መስራት ከቻለን አንድ፣ ሁለተኛ ደግሞ በቂ data ካለ እዛ ላይ መስራቱ ከባድ ነው ብዬ አላምንም። ግን አሁን በቅርቡ ይመጣሉ ወይ ብትለኝ አይ በቅርቡ አይመጣም። Because እኛ company ላይ ብቻ depend ያደረገ ነገር አይደለም። Infrastructure ላይም depend ያደርጋል፣ data ም ላይ depend ያደርጋል። አሁን even የ Google Map እኮ በቂ data የለውም። እኛ በጣም ትልቅ contribution አለን እዛ ላይ። አሁን በቅርቡም ከጉግል ጋር partner እያደረግን ያለ ነው። በጣም ብዙ data ነው የምናስገባው map ኡ ላይ። በቂ የቦታ feed ስለማይደረግ ለእኛ ደግሞ ለስራችን በጣም important ነው። Map ላይ specific የሆነ ስም መቀመጡ ጠቀሜታ ስላለው እሱ ላይ በጣም ብዙ እየሰራን ያለ ነው። ስለዚህ አሁን in near future self driving car እኛ ሀገር አይመጣም፣ ግን ወደዛ መስራት መቻል አለብን።
በጣም አሪፍ ነገር ነው። እንግዲህ መጥቶ ባየው ደስ የሚለኝ ነገር እንደ ደስታ አንድ አምጥታችሁ እንደምንሞክር።
እዚህ አሁን የተስላዋ ላይ ያለው self driving መሄድ ይቻላል፣ ግን በቂ data ስለሌለው ነው ትንሽ እንትን ስትል ትታያለች እና በ self driving እዚህ አንንቀሳቀስም።
በጣም አሪፍ ነው። ጥሩ ቆይታ ነበረን እንግዲህ ከወይዘሮ ሳምራዊት ፍቅሩ ጋር። ማንሳት የምፈልጋቸውን ሀሳቦች በደንብ አንስቻለሁ።
ነገር ግን አሁን ወደ ከራይድም ወጥተን እንደ women entrepreneur አፍሪካ ውስጥ እንግዲህ ሽልማቶችንም ወስደሻል። ትላልቅ ስራዎች እንግዲህ በተቋም በአንድ በግለሰብ ተቋም ደረጃ ይህን ሁሉ የስራ እድል መፍጠር ትልቅ ነገር ነው። ከዛ አንጻር አዲስ ደግሞ የሚመጡ ኢትዮጵያኖች በጣም ብዙ ነን እና አዲስ ለሚመጡ ወጣቶች startup ላይ አሁን ቅድም ሶስቴ fail አድርገሽ በአራተኛው ነው ራይድን ያነሳነው። እና እሱንም ማንሳት የምፈልገው ሁልጊዜ ነገሮች አልጋ ባልጋ እንደማይሆኑ፣ fail ማድረግ እና ምን አይነት ደግሞ አሁን ባለን ecosystem እንግዲህ ያለንበትን ቦታ እያየሹ ነው። ይሄ እኔና አንቺ ተማሪ እያለሽ ብታገኝ እንደዚህ አይነት access፣ የኢንተርኔት access፣ እንግዲህ አሁን 5G እየተጠቀምን ነው። እኔ 60 GB እንግዲህ በ2 ሰዓት ምናምን download ሳደርግ እገረማለሁ አንዳንዴ። ድሮ ቢኖር የተሻለ መስራት እችላለሁ። ኢንተርኔት የምጠቀመው high school እያለሁ ኢንተርኔት ቤት እየሄድኩ ነበር። አሁን ላይ ያለው ደግሞ ዋይፋይ አለ። የ social media age ነው። በጣም ብዙ resource አለ። እንግዲህ overwhelmed ከመሆናችን የተነሳ የቱንም እየያዝነው እየነካነውም አይደለም፣ ትምህርት እንኳን ለመማር ኦንላይን ላይ። እና ለወጣቱ ሁሌ እንደሚባለው ለወጣቱ ምን መልእክት አለሽ አይደለም ምለው፣ specifically እንዴት መማር ይችላል? ከዚህ ሁሉ overwhelming ከሆኑ data ዎች እንዴት በቃ focus ን አግኝቶ አንድ ነገር ላይ መማር ይችላል?
የመጀመሪያው ፍላጎታቸውን ማወቅ ነው። ያ ትንሽ narrow down ያደርግላቸዋል። ስለዚህ ፍላጎታቸውን አውቀው specifically ምን ላይ ነው እኔ የምፈልገው መስራት ወይም create ማድረግ የምፈልገው ምን ላይ ነው የሚለውን ማወቅ ነው። ከዛ በኋላ እንግዲህ ዓለም ላይ ትልልቅ እውቀቶች አሉ። ኢንተርኔት ላይ ሲገባ ብዙ አይነት እውቀቶች አሉ። እዛ ገብተው ማንበብ፣ ራሳቸውን በእውቀት ማበልጸግ፣ ከዛ በኋላ ወደ action መምጣት ነው ያለባቸው። በተረፈ ምንም ነገር shortcut የለውም። ምንም success shortcut የለውም። በየጊዜው እየሰሩ መሄድ መቻል አለባቸው። Fail ቢያደርጉ መውደድ አለባቸው። ያ ለእነሱ አንደኛው ግብአታቸው ነው፣ ወይም ራሳቸውን build እያደረጉበት ነው። Knowledge ነው። Fail ማድረግም knowledge ነው፣ እውቀት ነው። በኋላ እንደዚህ naturally ያላሳደጉት company manage ማድረግ አይችሉም። ራሳቸውን እያስተማራቸው ነው የሚመጡት። Every challenge እነሱን እያስተማራቸው፣ build እያደረጋቸው፣ እያጠነከራቸው ነው የሚመጣው። ስለዚህ company ው በጣም ትልቅ ቦታ ሲደርስ manage ማድረግ ይችላሉ ማለት ነው። Because ረጅም አመት fail እያደረጉ፣ እያበላሹ፣ እየጠገኑ ያካበቱት ልምድ company ውን manage እንዲያደርጉ ይረዳቸዋል ማለት ነው። ስለዚህ ዛሬ ጀምሮ ነገ ወይም የዛሬ አመት success ላይመጣ ይችላል። ማሰብ ያለባቸው እኔ ይህንን ባር አቋርጣለሁ ብለው አስበው boat ውስጥ ገብተው እየሄዱ መሀል ላይ boat ኡ ቢበላሽ they have to ምንም አማራጭ የላቸውም። እንደምንም ብለው መጠገን አለባቸው። አስተካክለው ወደፊት ነው መሄድ ያለባቸው። ምክንያቱም በዙሪያቸው ውሃ ነው ያለው። ገብቷል። ስለዚህ success is the only option ብለው መቀጠል መቻል አለባቸው ነው የምለው።
ሌላኛው እንግዲህ as a startup አንድ ድርጅት ለማደግ funding ያስፈልገዋል። ስለዚህ የአንቺ startup funding ባያገኝ ከባድ ይሆናል በዚህ level scale ለማድረግ። Income እንኳን ቢኖረው monthly የሚያገኘው የሆነ funding ይፈልጋል። እና startup ኦች ላይ አሁን ከ funding አንጻር AI መምጣቱ እኔ በጣም አሪፍ ነገር ነው ነው የምለው። ለምን መሰለሽ? ሁለት ሰው የስንት ሰው output ማውጣት ይችላል አሁን ላይ። እሱ እንዳለ ሆኖ አገራችን ላይ እንግዲህ ወደ ባንኮች ጠጋ ስንል ጥሩ idea ይዘን ይሄ idea financing የሚባለው ነገር የለም። እና ከ idea financing አሁን ባንኮች በአብዛኛው የሚያበድሩት የተለመዱ አሉ፣ manufacturing sector እና ወደ tech፣ ወደ idea financing እንግዲህ ትላልቅ ኩባንያዎች ባለፈውም ስጠቅሽ እየሰማው ነበር። በአለም ላይ የ data ያላቸው እነ ፌስቡክ፣ እነ ጉግል፣ አልፋቤት ናቸው። እና ይሄ እየታወቀ ሀገራችን ላይ እንግዲህ ፖሊሲው idea financing ጋር tech ላይ ፋይናንስ ማድረግ ይፈልጋል ባንክ፣ ግን ያለ collateral እነዚህን idea ዎች finance ቢደረግ ትልቅ ነገር ነው። እና ያንቺን ሀሳብና አስተያየት እዚህ ላይ በጣም እፈልጋለሁ።
አንደኛ ያው የ startup ኡ ምንትን ይወስነዋል፣ ዲስፕሊን። አሁን ራይድ successful ሆኗል። ሌሎች startup ኦችም successful እየሆኑ መምጣታቸው ይሄንን confidence build እንዲያደርግ ይረዳቸዋል። Especially ለባንኮቹ idea finance ስለሚያደርጉት ይረዳቸዋል ብዬ አስባለሁ። ግን እንደ ባንክ እንግዲህ idea finance investment ሲባል it's risk money አይደለ? ሊሰራ ይችላል፣ ላይሰራ ይችላል። እሱን አምነውበት መግባት መቻል አለባቸው ብዬ ነው የማስበው። ለሱ ደግሞ አሁን የ Startup Act ኡ ጥሩ እዛ ላይ specify አድርገው ተቀምጧል። Idea financing መኖር አለበት። ባንኮቹም ደግሞ ፋይናንስ እንዲያደርጉ support ያደርጋል እንጂ discourage አያደርጋቸውም።
ስለዚህ ባንኮቹም actively ይሄንን ካላደረጉ፣ ባንክ creativity ላይ በደንብ መስራት አለበት ብዬ አምናለሁ። አሁን ራይድ መምጣቱ የስራ እድል ብቻ እንደፈጠረ አይደለም መታየትም ያለበት፣ digital literacy ው ላይ ትልቅ impact አምጥቷል። አንድ አሽከርካሪ በፊት ስማርትፎን አለው ለመዘነጫ፣ ሌላኛው ደግሞ phone አለው ለመጠቀሚያ። ያችኛዋ መዘነጫ ናት፣ ግን በቃ ምንም ነገር አይሰራበትም። ራይድ መጣና ምን አደረገ? እንዴ፣ በስማርትፎንህ እኮ revenue generate ማድረግ ትችላለህ። Application ኑን ደግሞ አስተማረው እንዴት መጠቀም እንደሚችል፣ in fact እንዲዋሃደውም አደረገ ማለት ነው። ስለዚህ ስራ accept እያደረገ ብር generate ማድረግ ጀመረ። More ከስልኩ ጋር attachment ፈጠረ ማለት ነው። እንደዛ ሲሆን ቴሌግራም ሲመጣ ቀላል ሆነ ለአሽከርካሪዎቻችን ለመጠቀም፣ ሌላ ነገር ሲመጣ ቀላል ሆነ። ከዛ mobile payment ሲባል እኛ ጋር መምጣት ተጀመረ ማለት ነው። ያንን since application መጠቀሙ በጣም comfortable ስለሆኑ አሽከርካሪዎቹ ሌላ application ሲመጣ እንደ ቀላል ነው የሚያዩት። እንዴት ነው የሚጠቀሙ ምናምን የሚለውን ነገር as long as user friendly እስከሆነ ድረስ ወዲያው flawlessly መጠቀም ይጀምራሉ ማለት ነው። So ያንን solve ማድረግ ችሏል። ያንን ማድረጉ ምን አደረገ? የ digital finance sector ኡን ጥሩ ነው ያነቃነቀው፣ ጥሩ support አደረገው። ራይድ ያኔ አንድ ባንክ ፋይናንስ አድርጎት ቢሆን ኖሮ የእነሱ የሞባይል application boom ያደርግ ነበር ማለት ነው። ከማንም ቀድሞ በጣም ይሰፋ ነበር። ስለዚህ creativity ላይ invest ማድረጋቸው ለእነሱም ራሱ ቢዝነሳቸውን እንዲያሳድግ ይረዳቸዋል። So አንድ ባንክ creativity ን support ማድረግ አለበት። አለበለዚያ ደግሞ create እያደረጉ መቀጠል መቻል አለባቸው። Visibility ያቸውን እንዲሁም ደግሞ income ኣቸውን ለመጨመር ያ መኖር መቻል አለበት። እንደ company ም ሁሉም startup unless they keep creating, they will die አይደለ? So አሁን ፌስቡክን ብታየው always የሆነ አዲስ ነገር introduce ያደርጋሉ። So እያደገ እያደገ ይመጣል ማለት ነው። የእነሱን business model ደግሞ የሚውጥባቸው መስሏቸው ከተሰማቸው ሌላ creative company ካለ ወይ ይገዙትና እነሱ ጋር ያስገቡታል ማለት ነው። ስለዚህ ባንኮቹም በዛ mentality ያስበው idea financing ላይ በደንብ መስራት አለባቸው ብዬ አምናለሁኝ። ለዚህ ደግሞ እናት ባንክ ጥሩ እየሰሩ ነው ብዬ አምናለሁ። Because ብዙ አይቻቸዋለሁ። ያው በራይድም involve ባያደርጉ በሌሎች product ኦች ላይ invest ሲያደርጉ አያለው። ሌሎችም ባንኮች እንደዛው ያደርጋሉ ብዬ አምናለሁ።
በጣም አሪፍ ነው። አዲስ እንግዲህ startup ለሚኖራችሁ ሰዎች ይሄ ትልቅ መልእክት ነው። አዲስ ነገር አለ ኢትዮጵያ ውስጥ፣ ብዙ አዲስ ነገሮች እየመጡ ነው። እኛ generation ላይ ማለት አንድ ላፕቶፕ ና ዋይፋይ ይዞ ብዙ ነገር ሰው መስራት ይችላል። Stock market ኢትዮጵያ ውስጥ እየመጣ ነው እና አሁን ካልነው ካነሳነው ሀሳብ ጋር ተያይዞ game changer የሚሆን አይነት ነው የሚመስለኝ። እኔ ሀሳብ አለኝ፣ ጥሩ ነገር አለኝ። ፋይናንስ ባንክ ከመሄድ ወይም microfinance ከመሄድ ገንዘብ ለማግኘት idea ያሳማኝ ከሆነ፣ ጥሩ problem solve የሚያደርግ ከሆነ stock market ኡ ላይ ገብቼ የተሻለ እንግዲህ ሰዎችም ደግሞ የሚያተርፉበት invest የሚያደርጉበት ነው። ከ inflation ኑም ጋር በተያያዘ ገንዘቡን ብዙ ጊዜ ሰዎች invest እያደረጉ ነው። ስለ stock market ኡ ምን ትያለሽ?
እኔ ጥሩ አመለካከት ነው ያለኝ honestly speaking, because አንድ ይሄንን ህንጻ ብትወስደው የጋራ ከሆነ እኮ ማንም ሁሉም ይንከባከበዋል እንጂ ማንም ሊያፈርሰው አይመጣም። ገብቷል። አሁን ባንኮች በጣም sustain አድርገው ቢዝነስ ላይ የሚቆዩት because public ስለሆኑ፣ stock market መምጣቱ አንድ company sustain አድርጎ አገር ውስጥ ብቻ ሳይሆን ከኢትዮጵያ ውጭም እንዲሰራ ይረዳዋል ብዬ ነው ማምነው ና ትልቅ advantage ነው። አሁን ብዙ ጊዜ አይተህ ከሆነ እዚህ እኛ ጋር ረብሻ ሲነሳ አንዱ ተነስቶ በቃ አንተ 30 አመት ለፍተህ build ያረከውን ህንጻ በአንዴ መስታወቱን ሁሉ ያረግፈዋል። It's because የባለቤትነት ስሜት ስለሌለው ብዬ ነው ማምነው። ግን ይሄንን ህንጻ stock ወስዶበት ቢሆን ነበር stake ቢኖረው የራሱ ነው።
የራሱ ነው።
ስለዚህ አይነካውም። ስለዚህ አንድ ለምሳሌ ራይድ አሁን public ቢሆን ሰው ቢገዛበት ሁሉም ይጠቀመዋል። ሁሉም invest ያደረገበት ነው። Their own company፣ ሁሉም protect ያደርገዋል። In fact ሌላ ሀገር ሲሄድ እንዴ ለምንድን ነው የኛ ራይድ ወደዛ expand የማያደርገው፣ እዛ መስራት አለበት እየተባለ ሁሌ positive ነገሩን ነው ጥሩ input ለመስጠት ነው ሁሉም ሰው የሚሮጠውና capital market መምጣቱ፣ stock market መምጣቱ በጣም ትልቅ advantage አለው ብዬ ነው የማስበው።
በጣም አሪፍ ነው። እንግዲህ ብዙ የምንወያያቸው ማያልቁ ሀሳቦች ይኖሩናል። ነገር ግን ዛሬ የነበረን እንግዲህ የታላቅ live podcast session ኣችን ይሄ ነበር። በጣም አመሰግናለሁ። ጥሩ ጥሩ ሀሳቦችን አንስተናል። ሳምሪ እንግዲህ እንግዳ ሆናም እዚህ ታላቅ ፖድካስት ላይ ስለመጣችልን በጣም አክብሬ አመሰግንሻለሁ።
እኔም አመሰግናለሁ።
የዛሬ ፖድካስታችን ይህንን ይመስላል። የምትጨምሪው ነገር ካለ መድረኩን እድሉን ላንቺ እሰጥሻለሁ።
Just advice፣ ለወጣቱ ምክር መስጠት ነው የምፈልገው። Challenge በፍጹም መፍራት የለባችሁም። ያሰባችሁትን ነገር ከመሞከር ወደኋላ ማለት የለባችሁም። And also ሁሌ ስትሰሩ positive impact ለማምጣት መስራት ወደ success መንገድ ይመራችኋል ብዬ አምናለሁ ና ያንን ብታደርጉ ጥሩ ነው። ሌላ መልካም አመለካከት መኖር መቻል አለበት። አንድ ልጅ አንድ idea ይዞ ቢመጣ ወይ ይዛ ብትመጣ ጥሩ ጥሩ የሆነ input እንዲያድግ መስጠት፣ ያንን ቢለመድ መልካም ነው። በተረፈ በጣም ብዙ opportunity ያለ ሀገራችን፣ በጣም ብዙ መሰራት የሚችል ነገር አለ። ስለዚህ እዛ ላይ ገብተው የራሳቸውን contribution ቢያመጡ ጥሩ ነው ብዬ አስባለሁ። ሌላ ሀገር የተሰራበት ሀገር ሄዶ የተሰራን ነገር ከመስራት ምንም ያልተሰራበት ሀገር የእኛ ሰፊ ሀገር አለችን። ስለዚህ ያላቸውን ጊዜ፣ knowledge እዚሁ ቢያፈሱትና ለህብረተሰቡ ጥሩ የሆነ idea ቢያመጡ ጥሩ ነው ብዬ አምናለሁ። አመሰግናለሁ።
በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው ጀዋል። Thank you so much። ጥሩ ጅምር ነው። በርታ።
እሺ፣ አመሰግናለሁ።
ጥሩ influence እያደረግክ ነው። ጥሩ ተከታዮች አሉክ። Social media ን ለጥሩ ነገር መጠቀምህን በዚህ አጋጣሚ ላመሰግንህ እወዳለሁኝ። ስለዚህ ሌሎችም ወጣቶች እንደዚሁ ለመልካም ነገር social media ውን ቢጠቀሙት፣ ሰውን የሚያስተምር እንጂ የሚጎዳ ነገር እንዳይጠቀሙ አደራ እላለሁ። አንተ የያዝከው ነገር ደስ ይላል። በርታ። Thank you።
በጣም አመሰግናለሁ። እሺ። Live podcast ስለሆነ የታላቅ የ audience ጥያቄዎችን እጠይቅሻለሁ አሁን ማለት ነው። የመጀመሪያው ነገር ያው if you had the chance to go back, what would be the one thing you would change? ወይም እድሉን አግኝተሽ ወደ ኋላ ብትመለሺ አንድ የምትቀይሪው ነገር ህይወትሽ ላይ ወይም business decision ኦችሽ ላይ ምንድን ነው?
ጥሩ ጥያቄ ነው። Actually እድሉ ቢኖረኝ ወደ ኋላ ስመለስ የ investor ና የ startup ኦችን የማገናኝበት platform ድሮ create አረግ ነበረ። ከዚህ ለእኔም ትልቅ challenge ስለነበረ ማለት ነው። እሱን ብቀይረው ደስ ይለኝ ነበረ። ሌላኛው ያው እንደ business leader ቶሎ ቶሎ knowledge ኡን የማገኝበት environment አልነበረም። ለምሳሌ ኔትወርክ የማረግበት እንዳሁኑ ብዙ event ኦች አልነበሩ። እሱ እድል የምፈጥርበት እንትን ቢኖረኝ፣ ያኔ በደንብ መፍጠር ብችል ለአሁኑ ላሉት ወጣቶች creativity ያቸውን በጣም በአጭር ጊዜ እንዲያከናውኑ ይረዳቸዋል ብዬ አምናለሁ። ሁለቱን ነገሮች ብቀይር ደስ ይለኝ ነበር።
በጣም ጥሩ። ሁለተኛው ጥያቄ ደግሞ ራይድ የ capital market ይቀላቀላል ወይ? Public ሆኖ እንገዛዋለን ወይ?
At some point መሆኑ አይቀርም ብዬ ነው የማምነው። ያው አከራካሪ ነገር ነው እኛ team ኦች ውስጥ፣ ግን of course we're serving public, at some point public መውጣቱ አይቀርም።
እንግዲህ ለ live የምናስተናግደው ጥያቄ ብዙ ነው የተላከልን ከ audience፣ እዚህም ካሉ ኦንላይንም ካሉ audience። ካለን ሰዓት አንጻር ለዛሬ በእነዚህ ጥያቄዎች እንዘጋለን። Audience ኣችንም በጣም አመሰግናችኋለሁ። አሪፍ ቆይታ ነበረን።
አመሰግናለሁ። Thank you።
እሺ።